የአዲስ አበባ ከተማ አስተዳደር በመዲናዋ የሚስተዋለውን የቤት ችግርን ለመቅረፍ የግል አልሚዎችን በቤት ልማት መርሃ ግብር በስፋት እንዲሳተፉ ለማስቻል የተለያዩ ተግባራትን እያከናወነ እንደሆነ ይታወቃል። በዚህም የከተማ አስተዳደሩ በጉዳዩ ዙሪያ ከአልሚዎች ጋር ምክክር አካሂዷል። የቤት ልማት መርሃ ግብሩ የመኖሪያ ቤትን ከማቅረብ ባለፈ የከተማዋን ገጽታ ለመቀየር ያለመ እንደሆነም የከተማዋ ከንቲባ አዳነች አቤቤ ገልጸዋል።
ዜጎች መኖሪያ ቤት እንዲያገኙ የሚያገኙት በክራይ ሊሆን ይችላል፣ የሚያገኙት በግዢ ሊሆን ይችላል። እንደየአቅማቸው ቤትን እናቅርብ ነው። ከዚሁ ጋር ተያይዞ ከተማዋ መታደስ ስላለባት ነው፣ መልማት አለባት። ቅድም ስታነሱ ነበር፣ መሀል ከተማው እንዴት ነው መልማት የሚችለው? ቤት ስንሰራ ነው የሚለው። ነዋሪዎቿን ይዛ የምታድግ ከተማ እንድትሆን ነው የምንፈልገው።
የከተማ አስተዳደሩ አምስት የቤት ልማት መርሃ ግብሮችን ማዘጋጀቱን የተናገሩ ከንቲባዋ በመንግስትና በግሉ ዘርፍ አጋርነት እንዲሁም በሽርክና ለሚከናወኑ የቤት ልማት መርሃ ግብሮች ልዩ ትኩረት ተሰጥቷልም ብለዋል።
የተወሰኑ ቁጠባ ቤቶችን አሁንም በዘመናዊ ተገጣጣሚ ህንፃዎች ጀምረናል። እሱን እናስኬዳለን። ሁለተኛው በመደራጀት በጋራ የመንግስት ሰራተኞች የመኖሪያ ቤት ያስፈልጋቸዋል። የመኖሪያ ቤት ማግኘት እንዲችሉ የመንግስት ብቻ አይደለም የግል ሰራተኞች፣ ታክስ የሚከፍል ሰራተኛ ከደሞዙ እየተቆረጠ ለቤት መክፈል በሚችልበት ስርዓት ተዘርግቶ ተደራጅተው ሰራተኞችም ባይሆኑ እስከ ቆጠቡ ድረስ፣ መክፈል እስከቻሉ ድረስ በጋራ በ cooperative ተደራጅተው ቤት መስራት የሚችሉበት። እዚህ ውስጥ ቅድሚያ የምንሰጠው አሁኑን ቆጥቦ እየተጠባበቁ ላሉት ነው።
ለግል አልሚዎች የከተማ አስተዳደሩ ድጋፍ እንደሚያደርግም ከንቲባዋ ገልጸዋል።
የመሬት ዝግጅት እና መሬት የማቅረብ የመንግስት ኃላፊነት ይሆናል። መሬት ዝግጅት እንግዲህ ሰፋፊ መሬት አዲስ አበባ ላይ የለንም። High-rise የሆኑ ህንፃዎች፣ ትልልቅ ረጃጅም ህንፃዎችን ነው ቢሰሩ ጥሩ ነው የምንለው። ለሌላው ዝግ ነው ማለት አይደለም ይሄ። ሁለተኛው መሰረተ ልማት እንሰራለን ነው አሁን በግልጽ ይዘን የቀረብነው። መሰረተ ልማት በእኛ የከተማውን የማልማት ፕሮግራም ውስጥ አስገብተን ውሃ፣ መንገድ፣ ኤሌክትሪክ የመሳሰሉትን የማስገባት ኃላፊነት ከመሬት ዝግጅት ጋራ መንግስት ቤት ከሚገነባ እንደ ኮንዶሚኒየም ቤቱን እናንተ ገንቡ፣ እነኝህን ቦታው ላይ ሊገቡ የሚገባቸው መሰረታዊ የሆኑ መሰረተ ልማቶችን እኛ እንሸከመው።
መርሃ ግብሩን ለመተግበር የሚያስችል ኮሚቴ ከከተማ አስተዳደሩና ከግል አልሚዎች ተውጣጥቶ መዋቀሩም ተገልጿል።